Wow እንዴት እንደሚያሳ ቀለሙ እንዳይለቅ፣ ቶሎ እንዳያረጅ፣ እንዲሁም ደግሞ ሽበት ቶሎ እንዳያወጣ የሚረዳሽ spray ነው። ይህ spray ወተት አይደለም፣ ለፀጉራችን እንዲሁም ደግሞ ለፊታችን ለቆዳችን የሚሆነንን ውህድ። እንግዲህ እኔ እዚህ ጋር የምታዩት ዛሬ ፀጉሬ ላይ spray አድርጌ ይኸው ከ30 ደቂቃ በላይ ሆኖኛል። ይሄንን እንዴት እንደምናዘጋጅና እንዴት ፀጉራችንን እንዳይሰባበር እንዲፋፋ ሩዙን በደንብ አድርገን ከቀቀልነው በኋላ ከዛ ብስል ብሎ ሙቅሙቅ ካለ በኋላ እንመተዋለን፣ ፈጨዋለን በ blender ኣችን ማለት ነው። ቀዝቀዝ ካለልን በኋላ ፈጭተን ከዛ ውሃ ጠብ እያደረግን እንደዚህ ቀጠን እያደረግን እንፈጨዋለን። ቀጠን እያደረግን እንፈጨዋለን። ሩዙ አንድ ሁለት የሾርባ ማንኪያ በቂ ነው፣ አንድ ጊዜ ለምንቀባው ማለት ነው። ብዙ እንዳታበዙ። 2 የሾርባ ማንኪያ ሩዝን ከአንድ ብርጭቆ ውሃ ጋር ቅቅል አድርጋችሁ ሙቅቅ ብሎ ከበሰለ በኋላ ከዛ አውጥታችሁ coconut butter፣ olive oil እና እንደገና የ rosemary ዘይት፣ rosemary ዘይት የማታገኙ ደግሞ rosemary ቅጠልን አብራችሁ ከሩዙ ጋር በደንብ አድርጋችሁ መቀቀል ይቻላል ማለት ነው። በኋላ ሳህን ላይ ገልብጣችሁ እንዲቀዘቅዝ እናደርገዋለን። ከቀዘቀዘ በኋላ እንደዚህ በ spray አድርጋችሁ ከመታጠባችሁ ከ1 ሰዓት ከ2 ሰዓት በፊት ፀጉራችሁን በደንብ spray ውን ትነፉትና በደንብ spray ካደረጋችሁ በኋላ ዙሪያውን skin ኑንም የቆዳችንን ሁሉ ቆዳችንን እስከ ቁመቱ ከዛ ለ3 ለ4 ደቂቃ ማሳጅ እናደርገዋለን። ልብ አድርጉ። ይሄንን የምታደርጉት እንግዲህ ፀጉራችሁን ልትታጠቡ ያላችሁ ቀን ነው የምታደርጉት። ከዛ ማሳጅ በደንብ ታረጉትና እንዲዋሃድ እያጠገባችሁ በደንብ ታጠጡታላችሁ። በደንብ ካዋሃዳችሁት በኋላ እንደዚህ በላስቲክ ሽፍን አድርጋችሁ ለ2 ሰዓትም ይሁን 3 ሰዓትም ይሁን እንደዚህ እንዲዋሃድ ታደርጉታላችሁ። ይሄ rice ኡ ሩዝ ለፀጉር በጣም የሚጠቅም ነገር ነው። እንዲሁም ለቆዳ ራሱ ቆዳ ላይ ላሉ ፎሮፎር በጣም ይጠቅማቸዋል። Oil ኡም coconut oil ኡም olive oil ኡም እንዲሁም ደግሞ rosemary ው የጥብስ ቅጠሉ ራሱ በጣም ይጠቅማቸዋል። Fresh ኡን ብታዘጋጁ ጥሩ ነው ብዬ አስባለሁኝ። ፀጉራችሁ እንዳይበጣጠስ፣ ፀጉራችሁ እንዳይደርቅ፣ ፀጉራችሁ ቆንጆ ወዛም ሆኖ ጥሩ እድገት እንዲኖረው especially እድሜያችን ከ40 ዓመት ላሉ እናቶች እንደኔ ያሉ እናቶች ይሄ በጣም ይጠቅማችኋል። በ15 ቀን አንዴ ይሄን treatment በጣም ትጠቀሙበታላችሁ። እኔ በ15 ቀን ወይ በወር አንድ ጊዜ ይሄን treatment አደርጋለሁ። ለልጆቼም ይሄንን ይጠቀሙታል ማለት ነው። እኔ አሁን አንዴ ካዘጋጀው ለእኔም ለልጆቼም የሚጠቅመኝን አንዴ አድርጌ እንጠቀማለን ማለት ነው። እዚህ ጋር ደግሞ የምታዩት ለፊታችን ደግሞ ያዘጋጀሁት ምንድን ነው? አቮካዶ እንደዚህ እንልጥና አቮካዶን ከመላጣችን በፊት ግን ለአንድ ሰዓት ያህል ሙቅ ውሃ ውስጥ እናስቀምጠዋል። ሙቅ ውሃ በጎድጓዳ ሳህን አስቀምጠን የፈላ ውሃ በጎድጓዳ ሳህን ውስጥ ታደርጉና ድፉን አቮካዶ እዛ ውስጥ ታስቀምጡታላችሁ ለአንድ ሰዓት ማለት ነው። እዛ ውስጥ ውስጡ ሙቅሙቅ እንዲልና ውስጡ ያለው juicy እንዲሆን እንዲሟሟ ይጠቅማቸዋል። በዛ ላይ ደግሞ ሞቅ ሲል ለፊታችንም ቆንጆ ነው። ወይም ደግሞ ድፍጥጥ አድርጋችሁ በማንኪያ ወይም በእጃችሁ በደንብ ተደፈጠጣችሁት በኋላ ልብ አድርጉ። ይኸው አቮካዶ ነው። ከዛ አቮካዶ ላይ የምንጨምረው እዚህ ውስጥ አሁን እኔ ቫዝሊን ተጠቅሜያለሁ። ቫዝሊን ጨምሬያለሁኝ። እንዲሁም ደግሞ ቫዝሊንን የማይመቻችሁ ለቆዳችሁ olive oil ወይ ለቆዳ የሚመቻችሁን ቅባት ማንኛውንም ቅባት መደባለቅ ትችላላችሁ። Oily የሆኑ ነገሮችን ማለት ነው። ያንን ካደረጋችሁ በኋላ የተፈጨ ስኳር ድቅቅ ብሎ የደቀቀ የተፈጨ ስኳር ጨምሩበታላችሁ። አንድ ላይ በደንብ አድርጋችሁ ታዋህዱታላችሁ። እንደዚህ ክሬም እስከሚመስል ጭቃ እስከሚሆን አንድ ላይ ካዋሃድነው በኋላ ይሄን ያዋሃድነውን እንግዲህ ፊታችንን አንገታችንን በደንብ አድርገን እንቀባዋለን። ይህንን እንግዲህ እየነገርኳችሁ አንድ ጥያቄ ስላለኝ ከአንድ ወንድማችን ይህንን ጥያቄ ባለቤቱ ጋር በጣም ችግር ውስጥ እንደሆነ እንደ እናትነት በ marriage ውስጥ በጋብቻ ውስጥ ረጅም ጊዜ ስለቆየሽ እስቲ ምን ሀሳብ ትነግሪኛለሽ ብሎ ስለ ባለቤቱ የጠየቀኝን ጥያቄ እዚህ ጋር መልስ ይሆነዋል ብዬ ይህንን የፓስተር ቸሬን ምክር እዚህ ጋር አቀርባለሁ። ይሄ እንግዲህ በዚህ ነገር ውስጥ ላላችሁ ወንዶችም ሴቶችም ጠቃሚ ነው ብዬ ስላሰብኩት በዚህ አጋጣሚ እኔ እየተቀባሁኝ እናንተ ደግሞ ይሄንን እያዳመጣችሁ ለዚህም ደግሞ ሀሳብና ጥያቄ ላላችሁ ሰዎች ደግሞ በዚህ ምክር ላይ ሀሳባችሁን እንድትጨምሩበት በትህትና ጠይቃለሁኝ። እንግዲህ ይሄ ጋብቻ ላይ ላላችሁ ሰዎች ለወጣቶችም ለአሮጊቶችም ለሁላችንም የሚሆነን ነውና በጥንቃቄ አዳምጡት።
አባቱ ኑ ብለውናል፣ እነሱ ቤት ወይ እነሷ ቤት ኑ ተብለናል እና ችግር አለው ወይ ይሄን እንዴት ታየዋለህ የሚል ጥያቄ ተጠይቄያለሁ። ችግር አልነበረውም። እኛ ሀገር ብዙ ወንድ ባል ሆኖ አልተሰራም። ብዙ ባል ጥሩ አማት ሆኖ አልተሰራም። ያልተሰራ ከሆነ ደግሞ የምናገኘው ውጤት ያልተሰራ ነው የሚሆነው እንጂ ጤናማ ወንዶች እንደማስተምረው ወንድ ብቻ ሆናችሁ እንዳትቀሩ፣ ሴቶችም ሴት ብቻ ሆናችሁ እንዳትቀሩ። ወንድ ተምሮ ባል ይሆናል፣ ባል ተምሮ አባት ይሆናል፣ አባት ተምሮ አማት ይሆናል ምናምን እያለ ነው የሚቀጥለው። የተሰራ አይደለም። ብዙ አማቶች አልተሰሩም። ምን ማድረግ ምን ማድረግ እንደሌለባቸው ብዙዎቹ አያውቁ። ከዚህ የተነሳ ያለ እውቀት ስለሆነ ዝም ብሎ እቺ emotion ኗን ብቻ ይዘው ስለሆነ ወደ ቤታቸው የሚጠሩት ልጆቻቸውን ቤታቸው ካስገቡ በኋላ እንዴት ያንን ቤት መምራት እንዳለባቸው ስለማያውቁ ችግር ሊፈጠር ይችላል። ስጋቴ ሰዎቹ ያውቃሉ ወይ ነው እንጂ ጤናማ እኮ አማት ቤት ስትሄዱ እንደ ሙሴ ዮቶር ቤት ሰጥቶ ልጅ ሰጥቶ በግ ሰጥቶ በስነ ስርዓት አቋቁሞ ሰው ትሆናለህ። አንዳንድ እኮ አማት እንደዚህ ነው። ደስ የሚል አማት አለ። ለምራቱ በጣም ጥሩ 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 አማቶች አሉ። ልጆቻቸውን በደንብ treat የሚያደርጉ፣ ከራስ በላይ በጣም treat የሚያደርጉ፣ ልጆቻቸውን ኑሮ ውስጥ ጣልቃ የማይገቡ፣ ልጆቻቸውን የሚያቋቁሙ ቤተሰቦች አሉ። እኛ ሀገር ግን እንደሱ ነው ወይ ነው ብዙ። ስለዚህ ምናልባት ከችግር የተነሳ የምንገባ እንኳን ከሆነ limit ገደብ አስቀምጠን እግዚአብሔር ይረዳናል፣ በዚች ጊዜ ውስጥ ራሳችን አመቻችተን እንወጣለን ብሎ ገደብ ይዞ በጥንቃቄ መግባት ጥሩ ነው የሚሆነው፣ እንደሱ ቢደረግ ማለት ነው። ስለዚህ እንደው የተከፈተን በር ሁሉ እንደ እግዚአብሔር በር እየቆጠራችሁ ተንጋግቶ ገብቶ በኋላ መውጣት እንዳይከብዳችሁ ዋጋ እንዳትከፍሉ መጠንቀቅ ጥሩ ነው። ይህ ሲባል ቤተሰቦቻችን እንናቅ አንተ እንጥላቸው ማለት አይደለም፣ ግን በጥንቃቄ ማድረግ ጥሩ ነው። አብረን እኮ እኛ መኖር በጣም የማንችል ሰዎች ነን። አብረን መዋል አንችልም። አብረን መኖር አይደለም፣ አብረን መዋል አንችልም። ምን ለማለት ፈልጋ ነው እንደዚህ ስትስቅ አሽሙር ነው የሳቀችው ተብሎ ሰው በምክንያት ነገር ተፈልጎ የምትመችባቸው እድሎች አሉ እና መጠንቀቁ ጥሩ ነው። እውቀቱ ካለ ግን በዛ ነገር ላይ አቅም እንዳላቸው እርግጠኛ የሆንባቸው ሰዎች ከሆኑ ግን ምንም ችግር የለውም። እንደውም አንዳንድ አማት ምርጥ መካሪ ነው። እንደ ሙሴ አይነት አማት ካገኛችሁ እኮ ምርጥ አድርጎ ይመክራችኋል። እንደ ላባ አይነት ደግሞ ሰው ካገኛችሁ አስሬ ደሞዝን እየቀያየረ በቤቱ መጫወች ስቃይን በጥፍር ቆመ እንድታድር ያደርግሃል። ብር ብሎ ኮበለለ ይላል። በሌሊት ተነስቶ ብን ብሎ እንዲጠፋ አደረገው እና መጠንቀቅ ጥሩ ነው። ብዙ ልጆች አማት ቤት ምናምን ገብተው የተጎዱ ሰዎች አሉ። ሁሉም አማት እንደዛ ነው ማለት አይደለም። ስለዚህ በጥንቃቄ የሚደረግ ነው ለማለት ነው። ሁለተኛው ጥያቄ የተጠየቀው ከባለቤቴ ጋራ ወሲብ ከፈጸምን ቆየት ብለናል እና እንዋደዳለን፣ ግን በእንቢታ እንደቀጠለች ነው። ባለፈው እኔ ቢሮ መጥቶ የተሰራ case ነው ይሄ case እና እንዴት ነው ይሄ ነገር ሌላ ቦታ እየሄደች ሊሆን ይችላል ወይ ተብዬ ተጠይቄያለሁ። ብዙ ወንዶች ልታውቁት የሚገባው ነገር ምናልባት ከቅርብ ሰዓት በፊት እንደዚህ አይነትም case ይዘን እየሰራን ነበር ቢሮ፣ ሰዎቹ ይኖራሉ ብዬ አስባለሁ። ወንዶች ልታውቁት የሚያስፈልገው ነገር የሴቶች የወሲብ ፍላጎት ሁልጊዜ እንደ ወንዶቹ እንዳልሆነ ማወቅ አለባችሁ። ተፈጥሯቸው ከወንድ ጋር በጣም የተለያየ ነው። አይምሯቸው ከተጎዳ፣ በስራ ከደከሙ፣ የሚያሳስብና የሚያስጨንቅ ነገር ካለ ጨርሶ እዛ አካባቢ አይመጡም። ስለዚህ ይህንን አብሮ ማወቅ ጥሩ። ሁልጊዜ hyper ሆና ቤት ውስጥ አትኖርም።
ብዙ ጊዜ እንደምናገረው እንደ art ነው። Art ታውቃላችሁ፣ እንደ ዓለም ኢኮኖሚ ነው የወሲብ ፍላጎትም ራሱ። አንዳንድ ጊዜ በጣም high ትሆናለች፣ አንዳንድ ጊዜ ታች ትችላለች። አንዳንድ ጊዜ በቀን 6 ሰዓት ላይ ለምን አትመጣም ልትል ትችላለች። አንዳንድ ጊዜ በ6 ወርም ልጠፋበት ትችላለች። ይሄ መታወቅ አለበት፣ ቤት ውስጥ ሊኖር የሚችል ነው። ስለዚህ ቶሎ ጥርጣሬ ውስጥ መግባት ሳይሆን ከአእምሮ ጋር የተያያዘ የመራቢያ አካል ጉዳይ አይደለም። መራቢያ አካል ስላለ ሴክስ አይደረግም። ከጭንቅላት ጋር የሚያያዝ ነው። ስለዚህ ምን ሆና ነው ብሎ assessment መስራት ጥሩ ነው። በዙሪያዋ ምን ተገጥሟታል? መስሪያ ቤት አካባቢ ምን ገጥሟታል? ቤተሰብ አካባቢ ምን አጋጥሟታል? እናቷ ታሞ፣ አባቷ ታሞ፣ ወንድሟ ታሞ፣ በተለያየ ስቃይ ውስጥ ያሉ ሰዎች በዙሪያዋ ካሉ በጣም ትጎዳለች እና ፍላጎቷ ላይኖር ይችላል። ስለዚህ brother ነቃበል ነቃበል። እዛ ጋር የኔስ እንዴት ሆናለሁ የምትል ከሆነ ስፖርት ስራ፣ push up ስራ፣ መጽሐፍ አንብብ። አዎ energy ነው አንተ ውስጥ ያለው energy። ለዚህ እኮ ነው እንዴት ታዲያ ሌላ ቦታ ልሂድ እንዴ? አትሂድ፣ ሮጥ ሮጥ በል፣ ሮጥ ሮጥ በል። Energy ስለሆነ አንተ ውስጥ ያለው energy ውን distribute አድርገው ወደ ንባብ፣ ወደ ጸሎት፣ ወደ ተለያየ ነገር እና ልጆች ወደ ማጠብ፣ ግቢ ወደ መኮትኮት ግቢ ካለ፣ ከሌለ ደግሞ ኮንዶሚኒየም ውጣው፣ ውረደው ስድስቴ በቃ ሰላም አልበው ታጥበተኛል። እንደሱ አድርጉ። ስለዚህ እንደዚህ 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 ደግሞ በጣም ከዛ ደግሞ እንደዚህ ከዛ ጨርሶ ሊጠፋ የሚችልበት ወደፊት ደግሞ ላይኖር የሚችል በስመ አብ ወልድ የለም። በሰላም እንደ ወንድም እንደ እህት እንደምነሽ ደህና አደርሽ ደህና ዋልሽ እያልክ እንደሱ ነዋ። እና አብርሃም ቤት እኮ ከቆሟል እኮ ትዝ አይላቸውም? እድሜ እኮ ወደፊት ያስቆመሃል ነው ወይስ ሁል ጊዜ እንደዛ የምትኖር መስሎ ነው? ለዚህ እኮ ነው ትንቢቱ ሲመጣ እንዴት ነው ይሄ የሚሆነው አለች። እንዴ በሴቶች ላይ ያለው እኮ እኔም እኮ እንትን ለዚህ ነው ፍትወት ሰውነት የለም አለች። የለም በቃ already አልጨርሻለሁ። እና አብርሃም ቤት ያለው እሱ ከኪልኝ ነው። በቃ አንዱ ለአንዱ ያካል፣ አንዱ አንዱን ያካል። እስቲ እሺ እማዬ ይላል እሱም እሺ ጌታዬ ትለዋለች። እሷም ታሸዋለች በስሱ በአሮጊት እጇ በቃ አልበሸኝ እንዳይበርደኝ ብሎ በሰላም ነው የሚተኛው። እግዚአብሔር እኮ መጥቶ ነው እንደ አዲስ ሞተሩን ያሞቀው። እና እንደዚህ አይነት ቤት ያላችሁ ሰዎች ላላበል ወደፊትም ቼ ጠብቀው ወደፊት በሰላም ተረት ተረት አውርታችሁ ትተኛላችሁ። ይሄ እኮ በሴቶች ልጅ ብቻ አይደለም፣ አሁን በወንዶችም ላይ ሊከሰት ይችላል። ፍላጎት መቀዛቀዝ ሊፈጠር ስለሚችል ይሄንን ላላ ብለን አሁን የክርስቲያኑ ማህበረሰብ ነው የማያውቀው፣ ውጭ ያለው ያውቃል፣ ብዙ ነገር ያውቃል። ክርስቲያኑ ማህበረሰብ አያውቅም፣ ዝግጅቱም የለውም። ድንግጥ ነው የሚለው ነው ሊከሰት ይችላል። ፍላጎት ሊቀዛቀዝ ይችላል፣ ሊጠፋ ይችላል። Time መስጠት፣ መጸለይ፣ ቀስ ብሎ ማየት፣ በእግዚአብሔር ፊት ነገሮችን እየጸለዩ ረጋ ብሎ ማየት፣ ምን ሆናብኝ ነው ብለህ check አድርግ እንጂ ዝም ብሎ መናደድ ምናምን እኔ ሌላ ቦታ ሄዳለሁ እምቢ ካልሽ ምናምን በኋላ ጆከርህን ስበህ እንዳለቀ ሰዓት ብን ብለህ እያሳልክ እንዳጠፋ መስተካከል አለብህ። ይሄን ማሰብ ጥሩ ነው። እሺ ዛሬ መጽሐፍ ቅዱስ የያዛችሁ ሰዎች ኤፌሶን ምዕራፍ 4 ከ17 ጀምሮ።
እንግዲህ ይሄን ጥያቄ ለጠየከኝ ወንድሜ፣ ለጠየቃችሁኝ፣ እንዲሁም እንደዚህ አይነት ጥያቄ ላላችሁ ሰዎች ራሱ ጥሩ ምክርና ጥሩ መልስ ነው ብዬ አስባለሁኝ። በወሲብ ችግር ሚስቴ ወሲብ አትፈልግም ከኔ በማለት መለያየትን፣ ጋብቻችሁን ማፍረስን ተገቢ አይደለም ብዬ ነው የማስበው። ወንዶችም ቢሆኑ እንደዚሁ አይነት ተመሳሳይ ችግር ሊኖርባቸው ይችላል እና በዚህ ነገር ላይ እንግዲህ ፓስተር ቸሬ እንዳለን እንደመከረን ወንድማችን የእሱ ምክር እንግዲህ ለሁላችንም ይጠቅማል ብዬ አስባለሁ እና ወንድሞቼ እህቶቼ ጋብቻችንን በመተሳሰብ እንዲሁ በእንደዚህ አይነት መንገድ በማሰብ ጋብቻችንን save እናድርግ እላለሁኝ። ጋብቻን እንደዚህ አይነት መንገድ በእንደዚህ አይነት አለመግባባት አታፍርሱ። ተስማምተን መኖር ይቻላል። እርስ በርሳችን መናበብ ይቻላል እና ለታዳጊዎች ለወደፊት ለሚጋቡም እንዲሁም ጋብቻ ላይ ላለን እናቶች አባቶችም ይሄ በጣም ጠቃሚ ትምህርት ነው ብዬ ስላሰብኩት ነው። እንግዲህ እዚህ ጋር እንደምታዩት ይኸው ምጥጥ እያደረገልኝ ነው።
የሆነ ደስ የሚል ነገር ስሜት አለው። ቆዳዬ ፀጉሬ ምጥጥ አድርጎልኛል። ይሄ እንግዲህ የ rice ኡ ውህድ እንዲሁም የፊቴ ደግሞ እንደዚህ በደንብ ወድጄዋለሁኝ። እንደዚህ ውብ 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 አድርጎ ቆዳችንን እንዳያረጅ ቶሎ እንዲሁም ደግሞ እንዳይሰነጣጠቅ በቤታችን በቀላሉ ኬሚካል በሌለው ነገር እንደዚህ ውበታችንን መጠበቅ እንችላለን ውዶቼ። ፀጉራችንን እንዲሁ ኬሚካል በሌለው ነገር በቤታችን ታሽጎ በጠርሙስ የመጡ፣ ታሽጎ በብልቃጥ የመጡ ነገሮችን አስወግደን እንደዚህ በቤታችን በምናዘጋጀው ነገሮች ውበታችንን እኛ ሴቶች መጠበቅ እንደምንችል እንግዲህ በቀላሉ እያሳየኋችሁ ነው። እስቲ ተጠቀሙት። እኔ አሁን ፀጉሬንም ፊቴንም እንግዲህ ሻወር ገባና ሁሉ ሙልጭ አድርጌ ታጥቤ ከዛ በኋላ moisturizing ክሬሜን ተቀብቼ እንግዲህ አበባ እመስላለሁ ማለት ነው። እናንተም በዚህ ዘዴ ተጠቀሙ፣ ይጠቅማችኋል። ሀሳብ አስተያየታችሁ በ comment ስር ጻፉልን። እንዲሁም የቪዲዮ ከወደዳችሁ like ለወገኖቻችን share በማድረግ እንዲጠቀሙ ብናደርግ ጥሩ ነው ብዬ አስባለሁ። እንግዲህ ብዙ ጥያቄዎች አላችሁ። ብዙ ጥያቄዎቻችሁ በቪዲዮ እንደዚህ እየመጣሁ እመልሳለሁ ማለት ነው። ይህንንም አሰራሩን የሩዙን አሰራር ወይም ደግሞ ሩዙ ምን አይነት ነው ብላችሁ የምትጠይቁኝ ሰዎች አላችሁ። በጣም ትንንሽ ሩዝ basmati ሳይሆን ትንንሿ sticky የምታጣብቀዋ ሩዝ ናት በጣም የምትጠቅመው። እንዲህ በቤታችን ውብ መምሰል ይቻላል ውዶቼ። በተረፈ በሌላ ስራ በሌላ ቪዲዮ እስከምንገናኝ ለዛሬ በዚሁ ሰናበታችኋለሁኝ። Bye።